ሰላም የቻናል ቤተሰቦች፣ እንደምን አላችሁ? ዛሬ በዚህች አጭር ቪዲዮ የመጣሁት የሆነ ነገር ልነግራችሁ ስለፈለግኩ ነው። ያው ብዙዎቻችሁ የምትጠይቁት ጥያቄ አለ። እሱ ምንድነው? ለረጅም ዓመታት እርግዝናን እየሞከራችሁ እርግዝና እምቢ ሲላችሁ ያው ይታወቃል። የተለያየ ቦታ ሆስፒታል ትሄዱና ምርመራዎችን ታደርጋላችሁ ምናምን። ከነዚህ ውስጥ እንግዲህ እርግዝና የማይፈጠርባቸው ምክንያቶችስ ደግሞ ምን ምንድን ናቸው የሚሉትንም ማወቅም ደግሞ ያስፈልጋል። ብዙ ጊዜ በሰው ወይም ደግሞ በማህበረሰቡ ውስጥ ያለው አመለካከት አንድ እናት ማርገዝ ካልቻለች ችግሩ ያለው ከሷ በኩል ብቻ ነው ተብሎ ይታሰባል። ነገር ግን እርግዝና የማይፈጠርባቸው ዋና ዋና ነገሮች እነዚህ አራቱ ናቸው። አንድ፣ ከሴቷ በኩል በሚኖሩ ችግሮች፣ ሁለት፣ ከወንዱ በኩል በሚኖሩ ችግሮች፣ ሶስት፣ ከሁለቱም በኩል በሚፈጠሩ ችግሮች፣ አራት ደግሞ ከሁለቱም ውጭ በሆኑ unknown cause ኦች ናቸው። ነገር ግን ብዙ ጊዜ እነዚህ ከሁለቱም ውጪ የሚሉትን ነገሮች ስናነሳ የተለያየ ቦታ ላይ ትሄዱና ምርመራ ካደረጋችሁ በኋላ አንተም ችግር የለብህም፣ አንቺም ችግር የለብሽም፣ ስለዚህ ማርገዝ ትችያለሽ ትባሉና ወደ ቤታችሁ ትገባላችሁ። ለረጅም ዓመት እንደዚያው እንደተለመደው እርግዝናን ስትሞክሩ አይፈጠርም። ከቴክኖሎጂው ጋርና ካለው ሳይንስ አቅም ጋራ እነዚያን ችግሮች ማየት አልተቻለም እንጂ ችግሮች እኮ አሉ። ችግሮቹማ ባይኖሩ ኖሮ እንደ ማንኛውም ሰው እርግዝናን ስትሞክሩ እርግዝና መፈጠር በቻለ ነበር። እንደምናውቀው ከዚህ በፊት ያልነበሩ ቴክኖሎጂዎች አሁን አሉ። አሁን የሌሉ ቴክኖሎጂዎችና አቅሞች ደግሞ ወደፊት ይኖራሉ። በዚህ አትጠራጠሩ። እነዚህን እንተዋቸውና በአንዱ በኩል ወይም በሁለቱም በኩል ሊኖሩ ከሚችሉ ችግሮች መካከል አንዱ ኮሌስትሮል ነው። ከዚህ ጋር የተያያዘው ችግር በሴት ብቻ ነው ወይስ ደግሞ በሁለቱም በኩል ነው እርግዝናን affect ሊያደርግ የሚችለው ወይም እርግዝናን እንዳይፈጠር የሚያደርገው እንዴት ነው ኮሌስትሮል የሚለውን አጠር መጠን ያለና በጣም ጥሩ ግንዛቤ የምታገኙበት ኮሌስትሮል እና እርግዝናን በተመለከተ ጥሩ ቪዲዮ አዘጋጅቼላችኋለሁ። በሚቀጥሉት ቀናት እለቅላችኋለሁ ማለት ነው። ስለዚህ subscribe፣ like ማድረጋችሁን እርግጠኛ ሁኑ። ቸር ያገናኘን።